አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ስም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህም ዓለምም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተክርስቲያንን በማገልገል የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መሪውጥ ወደሚባል ሀገርም ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ጋአርጊ ደቀ መዝሙር ሆኖ ከእሳቸው ጋር 3 ዓመት ያህል ኖረ። ከዚህም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎንና የእግዚአብሔርንም አገልግሎት እጥፍ ድርብ አደረገ። ተጋድሎንም ሁልጊዜ በቀንና በሌሊት በመጾም በመጸለይ የስጋውን ቆዳ ከአጥንቶች ውስጥ ይጣበቁ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸልየው ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደ ሆነ ሳካ ወደሚባል አገር ሄዶ በአንዲት ትንሽ ቤተክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያ ላይም ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጡ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ይህችንም ሴት ወደ እርሱ አስመጥቶ በላዩ ጸለየ፣ እርኩስ መንፈስንም ከእርሱ አስወጣው። የዚያችንም የአገሯን ሰዎች አዘዘቻቸው። ይህችንም ሴት አዘዛቸው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞት ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ስራውንም አልተወም። የዚያችም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚያ ያንን ሰው መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃይ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክሞም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ታምራትን አደረገ። ብዙዎችም በሽተኞችን አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዝሙር እያመሰገኑት ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህ በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸው ነበርና በጸሎቱም ከበሽታቸው ይፈውሳቸው ስለነበር አሁን ባረፈበት ላይ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሞት ልጆች ሆነዋልና። መላ የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱ በዓለም ውስጥ ኖረ።
15 ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ቀሲስ ደግና አረፈ። ደግሞ የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚችም ቀን ደግሞ የጻና መምህራን ለሆኑ ለአባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህም በስራ ሁሉ እውነተኛ፣ ንጹሕ፣ በቀንና በሌሊትም በጾምና በጸሎት የጠመደ ሆነ። ሕዝቡም በጎ ስራውንና ቅድስናውን ባዩት ጊዜ ለመምህርነት መርጠው ሾሙትና በሹመቱ ወንበር 48 ዓመት በሰማዕት ገላውዴዎስ መቅደስ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የቅዱስ እስጢፋኖስ የስጋው ፍልሰት ሆነ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ በዛቲ መካን እስከ ደጌሊ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘደረሰ ወለዘአንበቦ ወተርጎመ በሐዲስ ወለሰምዐ ቃሎ በእዝነ መንፈስ። ጸሎተ እሙ ማርያም አራቂተ ኩሉ እምባስ ወሬ ማረን ኢየሱስ ክርስቶስ በቅዱሳኑ ጸሎት ይጠብቀን፣ በረከታቸውም ከኛ ጋር ትኑር። ኦ አምላክነ በከመ ምሕረትከ ወአኮ በከመ አበሳነ።